እንዴት ናችሁ? ትላንት ከ10 ሰዓት በኋላ የሆነ ፕሮግራም ላይ ተሳትፌ ነበረና ስለ ፕሮግራሙ ምንነት ልገልጽላችሁ አልፈልግም፣ ግን እጅጉን መልካምና ደስ የሚል ፕሮግራም ውስጥ ነው ያለሁት። ነገር ግን በመሃል አንድ ነገር ተፈጠረ። ምንድን ነው? እዛ ፕሮግራም ላይ በጣም ብዙ ሰዎች ነን እና ትንሽ ሜትሮችን ነው ከኛ ራቅ የምትለው ልጅቷ እና እየሄደች እያለች ድንገት ወደቀች። በቅርብ ርቀት የነበርኩት እኔ ስለነበርኩ ሩጭ ብዬ ልጅቷን ለማንሳት ሞከርኩ እና ጥቂት እህቶችም ልጅቷን ለማንሳት እየጣርን እያለ በጣም ብዙ ወንዶች አሉ፣ በጣም ብዙ እህቶች አሉ። ከዛ መሀል ግን ጥቂቶች ሴቶች ናቸው የመጡት፣ እህቶች ብቻ። እና የወንዶችን እገዛ ፈልገን እጃችንን ምልክት ብናሳይ፣ ወደ ወንዶች ብንጣራ፣ ቆመን አይን አይናቸውን ብናያቸው አንድም የሚመጣ የለም። በጣም ገረመኝ። እውነት ለመናገር እዛ መሀል እየተነገረ ያለው፣ በፕሮግራሙ ላይ እየተነገረ ያለው ስለ መልካምነት፣ ለሰዎች ስለመኖር ምናምን ከዛ ጋር የተያዘ ነው እና ግራ ገባኝ። እንዴት ነው ይሄ ነገር ማለት? ሁሉም ሰው የልጅቷን መውደቅ ተመልክቷል። ነገር ግን ልጅቷን ለመታደግ አንድም የሚፈልግ ሰው የለም ከጥቂት እህቶች በስተቀር ማለት ነው። ወንዶችማ ምንም የሉም። እንዴ ምንድን ይሄ ነገር? መፍትሄ ወደምታገኝበት ቦታ ለማንቀሳቀስ ወንዶች ያስፈልጋሉ አይደለ? ወደ ወንዶች ምልክት እያሳየን ወይንም እየተጣራን እያለ አንድም ሰው ሊመጣ አልፈለገም። ሁሉም ወደ ፕሮግራሙ ተመስጧል፣ አየት እያደረገን ማለት ነው። አንድ ነገር ታዘብኩ በዚህ መሃል። እንዴ እኔን በልጅቷ ውስጥ ሆኜ አየሁና ለካ እኔም ብሆን ማንም የለኝም ማለት ነው እንዲህ ብዬ ለራሴ ወሰንኩ። እውነት ለመናገር ከዛ በኋላ ቁጭ ብዬ ለረጅም ሰዓት ነው ያለቀስኩት። እግዚአብሔር ነው የምላችሁ በጣም ማለት ነው። ምክንያቱም ሶሪ በጣም ከዛ ሁሉ ውስጥ እንዴት አንድ ሰው ይጠፋል? አንደኛ ፕሮግራሙ ስለ መልካምነት፣ ለሰዎች በጎ ስለማድረግ ከዛ ጋር የተያዘ ነው። ነገር ግን ተግባሩ ፍጹም ዜሮ ነው። በዚህ መሃል የተረዳሁት አንድ ነገር አለ። የሁላችንን ማስመሳይነት። ከፕሮግራሙ በላይ እዛ የተፈጠረው ያ አስደንጋጭ ክስተት፣ ልጅቷ ደህና ነች፣ ድናለች። ነገር ግን ያ የተፈጠረው አስደንጋጭ ክስተት ወይም አሳዛኝ ክስተት ለእኔ በትልቁ አስተምሮኛል። ሁላችንም እኔንም ጨምሮ ሁላችንም አስመሳይ ነን። ስለ መልካምነት የምናወራው ሁሉ መልካምነትን አንኖረውም። በቃላችን በአንደበታችን እንለፈልፋለን እንጂ አንኖረውም። በዚህም ደስታ የሚባል ከውስጣችን ጠፍቶ ቅብዝብዝ እንድንሆን ተገደናል። እውነቴን ልንገራችሁ፣ በዚህ መሃል ፈጣሪ ማስደሰት የሚባል ነገር የለም። እንዴት ነው የእውነት ሳንኖር የእውነተኛውን አምላካችንን ፈጣሪያችንን ማስደሰት የምንችለው? በማስመሰል እኮ ፈጽሞ ፈጣሪ ማስደሰት አይቻልም። ራሳችንን መደሰት አንችልም። ሕሊናችን እውነተኛውን ነገር ስለሚያውቅ ማለት ነው። ብዙ ሰዎች ባሉበት አንድም ሰው እንደሌለ ሲቆጠር በጣም ነው ያስገረመኝ። ምናልባትም በጣት ከሚቆጠሩ ጥቂት ሰዎች ውጪ ሁሉም ሰው በማስመሰል ውስጥ ነው የሚኖረው። እውነት ለመናገር በማስመሰል ውስጥ የሚገኘው ደግሞ ብሶት፣ ብስጭት፣ መቅበዝበዝ፣ በልቶ አለመርካት፣ ለብሶ አለመርካት፣ ተመግቦ አለመደሰት፣ መኖር በምንፈልገው ልክ አለመኖር፣ ሁሉ ነገር ያንሰናል። በሌሎች ዘንድ ሲታይ የሚትረፈረፈው ነገር እኛ እጅ ሲገባ ያንሳል፣ ባዶነት ይሰማናል። እዛ ውስጥ ነው የምንገባው አስመሳይ በመሆናችን ማለት ነው። So በዚህ ክስተት የሁላችንን ማስመሳይነት ለመረዳት ችያለሁ። ከአስመሳይነት እንውጣ እስኪ፣ የእውነት መኖር እንጀምር። ስለ መልካምነት ከማውራት በላይ መልካምነትን በመኖር እስኪ ለሰዎች እናስተምር። ሁሉም ነገር ለካሜራ፣ ሁሉም ነገር ለጭብጫቦ፣ ለሆታ ነው የሚደረገው ማለት ነው። ሰው መልካም ነገር ለማድረግ ሲያስብ ከፊት ካሜራ ደቅኖ ነው። ሰዎችን ለመርዳት ሲያስብ ካሜራ ከኋላው ከጀርባው አድርጎ ነው። 10 ብርም ትሁን ለሰዎች ለመለገስ መልካም ነገር ለማድረግ ካሜራ ያስፈልገዋል። አሁን በዚህ ሰዓት የተለመደው ማለት ነው። አስመሳይነት ማለት ይሄ ነው። ወይንም ደግሞ ሰዎች እንዲያጨበጭቡለት፣ እሱ እኮ ይሰጣል፣ እሱ እየሰጠ ነው፣ እሱ እኮ ለጋስ ነው የሚል ሰው ይፈልጋል። ሁሉም ሰው፣ ሁላችንም ማለት ነው፣ እኔን ጨምሮ ከአስመሳይነት መውጣት ያለብን አይመስላችሁም? ሁለተኛው ከዚህ ክስተት የተረዳሁትና የተማርኩት ነገር ምንድን ነው? ከፈጣሪ ውጭ ማንንም መተማመን እንደሌለብን ማለት ነው። ራሴን በእሷ ውስጥ ሆኜ አየሁት። በዛ ክስተት እኔ በሆነስ ብዬ ወሰድኩት። ማንም ሰው ዞር ብሎ አላየኝም ማለት ነው። ለእሱ አይደለም፣ እውነት ለመናገር ያን ጊዜ ያ ክስተት ከተፈጸመ በኋላ ያለቀስኩት ለእሱ አይደለም፣ እግዚአብሔርን ነው የምላችሁ፣ ለራሴ ነው። እኔ በሆንም ማለት እኔ ወድቄም ቢሆን ማንም ሰው አላነሳኝም። በተለይ ወንዶቹ ልጆች በጣም ነው ያስገረሙኝ። እነሱን እገዛ ያስፈልግ ስለነበረ ምልክት ብናሳያቸው፣ በእጃችን እንዲመጡ ብንጠቁማቸው ወፍ የለም። ሁሉም ወደ ፕሮግራሙ ነው። በቃ ልቡን መስጦ አስመሳዮች ነን ሁላችንም። 10,000 ጊዜ ከምናስመስል ይልቅ አንድ ጥሩ ነገር መስራት በህይወታችን ደስተኛ እንድንሆን ያደርገናል። ሺህ ጊዜ ማስመሰል አንድ እውነተኝነትን አይወድርም። 100 ዓመት አስመስለን ከመኖር ይልቅ አንድ ቀን የእውነት ኖረን መሞት ይሻላል። ምክንያቱም ፈጣሪያችንን አስደስተን፣ ህሊናችንን አስደስተን፣ ራሳችን ደስተኛ ሆነን መኖር ስለምንችል ማለት ነው። So ከዚህ ክስተት የተማርኩት ከፈጣሪ ውጪ ማንንም 100% ብላችሁ መተማመን የለባችሁም። ሁላችሁም ማለት ነው። ማንንም አትተማመኑ። ምክንያቱም አንተ ባዳለጠህ ቅጽበት ወይንም ደግሞ ባደናቀፈህ ቅጽበት፣ ድሃ በሆንክ ቅጽበት፣ ጤናህን ባጣህ ቅጽበት፣ ገንዘብህን በሆነ time lose ባደረግከው ቅጽበት ሁሉም ሰው ገለል ብሎ ነው የሚርቅህ። ማንም ሰው ከአጠገብህ ሊገኝ አይፈልግም፣ ከፈጣሪ ውጭ ማለት ነው። ስለዚህ ጠበቅ ማድረግ ያለብን ፈጣሪያችንን ነው እንጂ ሰውን አይደለም። So አጥብቆ ሰውን መተማመንና ማመን እንደሌለብኝ በትክክል ተረድቼበታለሁ ከዚህ ክስተት ማለት ነው። እና እናንተም አብዝታችሁ በሰው እንዳትተማመኑ፣ የምሬን ነው የምላችሁ። አብዝታችሁ በሰው መተማመን ውድቀታችሁን ነው የምታፋጥኑት። ሰው ለክብሩ ብቻ ነው የሚኖረው። ክብሬን ያጓድልብኛል፣ ክብሬን ይነካብኛል ብሎ በጥቂቱም እንኳን ካመነ ለአንተ ምንም ነገር ማድረግ አይፈልግም። ለምን እዚህ ጋር ህይወት አያልፍም? ለምን እዚህ ጋር አትሰቃይም? ማንም ወደ አንተ ዞር ማለትን አይፈልግም። እዚህ ረሃብ አንጀትህን አጣብቆህ ስታለቅስ ብትውል ምናልባትም ከ1000 ሰው ውስጥ አንድ ሰው አንተን ለመርዳት ዞር ይል ይሆናል እንጂ ሁሉም ሰው አስመስሎ ባላየ ነው በአጠገብህ ሊያልፍ የሚፈልግ። ማንንም ሰው ማመን የለብን። ምናልባትም መውደድ ባለብን ልክ እንወዳችሁ ይሆናል እንጂ ሰዎችን ማመን አስፈላጊ አይደለም። ማመንና መተማመን ያለብን ፈጣሪያችንና ፈጣሪያችን ብቻ መሆን አለበት። ከዚህ ክስተት የተረዳሁትና የተማርኩት ይህንን ነው። ሶስተኛ ከዚህ ክስተት የተማርኩት ምድር ላይ ስንኖር የኔ የምንለው መልካም ወዳጅ በጥቂቱም ቢሆን ማፍራት አስፈላጊ ነው። በተለይ ለስጋ ቤተሰቦቻችን ትልቅ ቦታ ልንሰጥ ያስፈልጋል። አንተ የእውነት የወደቅክ ጊዜ የእውነት ከልቡ አዝኖ ወደ አንተ ሊቀርብ የሚችለው የስጋ ቤተሰብህ ነው። እህት ወንድሞችህ፣ እናት አባትህ፣ ባለቤትህ፣ ልጆችህ፣ አለፍ ሲልም የስጋ ቤተሰቦች የሆኑት ናቸው። የእውነት አንተ ላይ ትልቅ problem የተፈጸመ ቅጽበት ወደ አንተ ሊጠጉና ሊደርሱልህ የሚችሉት። ከዛ ውጭ ሁሉም ፊቱን አዙሮ ነው የሚሄደው። ሁሉም ጓደኛ ግን አንድ ነው ማለት አይደለም። ነገር ግን ማወቅና መረዳት ያለብን አመንም አላመንም እኛ በሚደርስብን ማንኛውም ከባድ የሆነ issue፣ ከባድ የሆነ ፈተናና መከራ እስከ መጨረሻው የሚጋፈጡልን፣ ከፈጣሪ ቀጥሎ ከእኛ አጠገብ ሊሆኑልን የሚችሉት ቤተሰቦቻችን ናቸው። አለቀ። ማንም ሰው ያግዘኛል፣ ይረዳኛል፣ የሚያውቀኝ ሰው አያልፈኝም ብለህ ያልፋል። ደንታው አይደለም። እኔ ከዚህ ክስተት መረዳት የቻልኩት ይሄንን ነው። ምናልባት አብሮ የሚያዋክብህ ጓደኛ፣ አብሮ የሚጠጣ፣ አብሮ የሚያድር የሚውል ወይንም ደግሞ የሚያጫፍርህ ጓደኛ የቁርጥ ቀን ይሆነኛል ብለህ አትበል። በፍጹም 100% እርግጠኛ ሆኜ የምነግራችሁ ነገር ማለት ነው። Maybe ከ1000 ከ10,000 ሰው አንድ ሊኖር ይችላል ህይወቱን እስከ መስጠት የሚደርስ ጓደኛ። ግን ከ90% በላይ የሚሆነው በዙሪያችን ያለው ሰው በአስመሳይነት ማንነት የተሞላ ሰው፣ አስመሳይነትን የተላበሰ ነው። አራተኛው ከዚህ ክስተት የተማርኩት ምንድን ነው? በጊዜ መሆን የሚገባንን መሆን አለብን። በጊዜ ማለት ነው። እውነት ለመናገር ያቺ ልጅ የወደቀችው ልጅ፣ በመካከላችን የወደቀችው ልጅ ወይ ትልቅ ባለሀብት ብትሆን፣ ወይ ትልቅ የፖለቲካ ሰው ብትሆን፣ ወይ እውቅና ያላት ትልቅ ተጽዕኖ ፈጣሪ ሰው ብትሆን ሰው ሁሉ እንዴት ሊያሽቃብጥ እንደሚችል ሳስብ በጣም ግርም ይለኛል። ለምሳሌ የሆነ የምታውቁት አንድ ትልቅ ታዋቂ ሰው አለ። እሱን ስላችሁ እዛ መሃል ብዙ ሰዎች መካከል አደናቅፎት ቢወድቅ ስንት ሰው ሊያሽቃብጥ እንደሚችል፣ በአጠገቡ ለመታየት የሚጥር ሰው በሙሉ ነው የሚያሽቃብጠው ለመታየት፣ ወይኔ ወንድም የሚል በጣም ይበዛል። So ከዚህ ክስተት መረዳት የቻልኩት ሀብታም መሆን ካለብህ በጊዜው ሀብታም ለመሆን ወጥር። ተጽዕኖ ፈጣሪ መሆን የምትፈልግ ከሆነ ተጽዕኖ ፈጣሪ ለመሆን ዛሬውኑ ትጋ። መክፈል ያለብህን መስዋዕትነት ሁሉ ክፈል። የምትፈልግበት ትልቅ ደረጃ ለመድረስ ጣር። በጊዜና በጊዜ ስራበት፣ እንስራበት። ስለዚህ በትልቁ የተማርኩት የተረዳሁት በጊዜያችን ተጠቅመን ትልቅ ደረጃ መድረስ እንዳለብን ነው። ማንም ሰው ለአንተ respect የሚሰጠው በማስመሰል እንኳ አንተን ለማገዝ አንተን ለመርዳት የሚጣደፈው ያንተን የተጽዕኖ ፈጣሪነት ሚና መሰረት በማድረግ ነው። ያንተ ሀብታም መሆን አለመሆን፣ ያንተ የፖለቲካ level ከፍተኛ መሆን አለመሆን፣ ወይንም ደግሞ ሌላ። በጊዜና በጊዜ ከዝቅተኛ የህይወት level ተስፈንጥረን መውጣት አለብን። ይህ ትልቁ ምክሬ ነው፣ በማንኛውም ነገር ማለት ነው። አምስተኛ የተረዳሁት ከዚህ ከልጅቷ መውደቅ ጋር ተያይዞ በትልቁ የተገነዘብኩት ነገር ቢኖር ምንድን ነው? ለካ እልፍ ፈተናዎች በላያችን ላይ የሚዘንብብን፣ በላያችን ላይ እንደ ዶፍ ዝናብ የሚወርድብን አስመሳዮች ስለሆንን ነው። ሁሉም ሰው አስመሳይ፣ ዘማሪው አስመሳይ፣ ሰባኪው አስመሳይ፣ አመስጋኝ ሆነን የምንታየው አስመሳይ፣ ስራችን ሁሉ ማስመሰል፣ ሁሉ ነገራችን በማስመሰል cover page የተሸፈነ ስለሆነ፣ እውነተኛው ልባችን ስራ ላይ ስላልሆነ፣ በእውነተኛ መልኩ መኖር ስላልጀመርን ፈጣሪም ዝም ብለን በመዋከብ፣ በመሳከር፣ በመቅበዝበዝ እንድንኖር ይፈርድብናል ማለት ነው። አንዴ በኑሮ ውድነት፣ አንዴ በጦርነት፣ በሰላም እጦት፣ በተለያዩ ነገር እንድንባክን እንሆናለን። እኔ ይህንን የተረዳሁት እውነት ለመናገር ማለት ነው። የአስመሳይነት ውጤታችን እያመጣ ያለው ነገር ነው ብዬ ነው የማምነው። ሁሉም ሰው መልካም ሰው ለመምሰል ነው እንጂ መልካም ሰው ለመሆን አይደለም የሚጥረው። So እንዳጠቃላይ ከዚህ ክስተት ለመረዳት የቻልኩት የአስመሳይነታችንን ጥግና የእውነት መኖር ስላልቻለን፣ የእውነት ነገሮችን እየተገበርን ስላልሆነ እውነተኛ ደስታ በውስጣችን እንዳይኖር ሆነናል። ስለዚህ የእውነት መኖር እንጀምር። 1000 ጊዜ ከማስመሰል አንድ መልካም ነገርን ሰርተን እንለፍ። መልካም ነገርን ከልባችን እናድርግ። ለእኛ ክብር ብለን ሌሎች ሰዎች ሲጎዱ አይናችን እያየ ዝም አንበል። So የዛሬው መልእክቴ ይሄ ነበረ።
እንግዲህ ቪዲዮ ልሰራበት አላሰብኩም ነበረ፣ ግን ውስጤን ያቀልልኛል ብዬ ስላሰብኩ ነው። እርግጠኝነት እናንተም በትልቁ እንደምትማሩበት አምናለሁ። እስኪ ሀሳብ አስተያየታችሁን ስጡኝ። ቻናሉን በቅርብ ሰፋ አድርጌ ሰፋ ባለ ስቱዲዮ ሰፋ ባለ ፕሮግራም መስራት ስለምፈልግ እንግዲህ subscribe በማድረግ አግዙኝ። መልካም ነገሮችን፣ ህይወት ቀያሪ ሀሳቦችን፣ ቁም ነገሮችን በተሻለ አቀራረብ በተሻለ ሀሳብ የተለያዩ እንግዶችን invite በማድረግ ለማቅረብ ስላሰብኩ ውድ ጓደኞቼ እንግዲህ subscribe በማድረግ፣ like በማድረግ፣ share በማድረግ እርዳታችሁ፣ እገዛችሁ፣ ማበረታቻችሁ አይለየኝ። አብራችሁ ስለነበራችሁ ከልብ ከልብ ነው የማመሰግነው። ሁላችሁም በያላችሁበት ሰላም ጤና ሆኑልኝ። አከብራችኋለሁ፣ እወዳችኋለሁ። መልካምነት ለራስ ነው፣ ከአስመሳይነት እንራቅ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።